ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሌሊት ነው። ከጥቂቶች በቀር የአደም ልጆች ሁሉ በተኙበት ቅጽበት አንዲት ከጌታዋ ጋር የምታወጋ እንስት ቤት ሌባ ገብቶ ወዲህ ወዲያ ይዋልላል። እንስት ሰላት ላይ ናት። ከቤቱ የገባው ሌባ ቤቱን ሲያስስ ቆይቶ ከአንዲት የውሃ ማንቆርቆሪያ ውጪ ባለማግኘቱ ባዶ እጁን ሊወጣ ሲል እንስት ሰላታን አጠናቃ ቀና ትላለች። ለመዝረፍ መጥተህ እንደሆን እባክህ ባዶ እጅህን እንዳትወጣ ብላ ተማጸነች። ምንም እኮ የለም ቤትሽ ውስጥ ብሎ በግርምት መለሰላት። አንተ ምስኪን ሂድ እስኪ በዚህ ማንቆርቆሪያ ውዱእ አድርግና እዚያች ክፍል ሂደህ ሁለት ረክዓ ስገድ፣ ባዶ እጅህን አትወጣም። ሌባዋን ልትካድም ምትፍጨረጨር ሴት ተናገረች። ከመስጀጃዋ ንቅንቅ አላለችም። የሰማያት ደጆች ደንበኛ የሆነውን እጇን ወደ ላይ ከፍ አድርጋም ጌታዬ፣ ይህ ሰው እኔ ዘንድ መጥቶ ምንም አላገኝም፣ ከበርህ እንዲቆም ልኬዋለሁና ከጸጋህ እና ከምንዳው ለግሰው አለች። ሌባው ውዱን አጠናቆ ሰላቱን ጀምሯል። ያዘዘችውን ሁለት ረክዓ ሰግዶ ሲጥመው ይደጋግም ጀመር። አራት ረክዓ፣ ስድስት ረክዓ፣ 10 ረክዓ፣ ፈጅር ደረሰ። እሺ ሌሊቱ እንዴት ነበር ብላ ጠየቀችው። ጌታዬ ዘንድ ተዋርጄ እና ተዋድቄ ቆምኩ። ይቅርታዬን ተቀብሎኝ ስሜቴን ጠገነው፣ ውጥኔም ተሳክቷል ብሎ ትቷት ወጣ። እጆቿ ዳግም ወደ ሰማይ ተዘረጉ። ሰይዲ ያ መውላይ፣ ይህ ሰው ውስን ሰዓታትን ከፊትህ ቢቆም ተቀበልከው። እኔ እስካወቅኩህ ድረስ ከፊትህ ከመቆም ተወግጄ አላውቅም። ታዲያ ተቀብለኸኝ ይሁን? በምታውቀው ወግ ጌታዋን በጥያቄ ያዘችው። ከጀርባዋ ጥሪ ተስተጋባ። አንቺ ራቢዓ፣ ስለ አንቺ ስንል ተቀብለነዋል፣ በአንቺም ምክንያት አስጠግተነዋል። ይህቺ ሴት ራቢዓተል አደውያ ናት። ለጌታዋ ፍቅር ነፍሷን የሰዋች ድንቅ ማንነት፣ የውዴታ መስዋዕትነት፣ የአላህ ተአምር። አምልኮዋ ከእዩልኝ ብቻ ሳይሆን ከቅጣት ፍራቻ እና ከምንዳ ክጀላም ጸጥቶ የተጠራራም ነበር። ጀነትን ከጅላ እና እሳትን ፈርታ ሳይሆን በውዴታው ተጠምዳ እንደምታመልከው እንዲህ ስትል ታወጋው ነበር። ጌታዬ፣ ጀነትን ብቻ ከጅዬ ካመለኩህ ጀነትን ንሳኝ፣ ግና ውዴታህን ብቻ ከጅዬ እማመልክህ እንደሆን እባክህ ፊትህን ከማየት አትንፈገኝ። የኢኽላስ ላይኛው ክፍል ሰዎቹ ቋንቋቸው ይለያል። የሚናገሯት ንግግር በቅኔ አስመላሽ ተርጓሚ ካልተተፈሰረ ሳትረዳው ሰምቶ አደር ብቻ ትሆናለህ። የጌታዋን ፍቅር በቋንቋዋ ዘወትር ስታዜም ሰምቶ ማይደመም ጃሂል፣ ዓሊም፣ ዓቢድ፣ ዓሪፍ የለምና ከመጀመሪያው ምድብ ላይ ቆሜ እንዲህ ስትል ተደመምኩ። ሁለት አይነት ውዶችን አንተን ወደድኩህ፣ አንዱን ለፍላጎቴ፣ አንዱን ለክብርህ። ለፍላጎትህ ብዬ የሰየምኩልህ ስጠመድልህ ነው እያወደስኩ፣ ለክብርህም ብዬ አንተን የወደድኩህ ግርጆህን ገፈኸው አንተን እስካይህ አልመሰገንም። በዚህም በዚያኛው በዚህም በዚያኛው ምስጋና ያንተ ነው። አጂብ ራቢዓ፣ ቃላቶችሽ አጅበው የወጡ ትንፋሾች ጀነት ላይ የተተከሉ ዛፎችን አዘምረው የአርሹን ቀበሌያት እንደሚያስተጋቡ የቀልቤ ስሜት ምስካሪ ነው። ትንፋሽ የሚገራ ውሃ አጣጭ የማያሻት ራቢዓ ዘመናትን በብቸኝነት ከጌታዋ ጋር ስታወጋ ታሳልፋለች። ብቻዋን ሆና ከምትዋልልበት የፍቅር ግዛት ውስጥ ለቀልቧ እንጂ ለስጋ ግድ የሌላት እንስት የሰው ዘያሪ ቢጎበኛት በፍቅሯ አብዮት ትዘምራለች። የልቤ አንደበት ላንተ አውጊ ነው፣ ለዘያሪ ሰዎች ስጋዬን ትቻለሁ፣ ስጋዬን ለእንግዳ አጫዋች ሳደርገው ቀልቤን ለወዳጄ አውጋ እለዋለሁ። ዑለማዎች ከፊቷ ሲቀርቡ ያቀረቅራሉ። ሙፈሲሮች ምክርን ሲሹ ከቀየዋ ደጅ ይጠናሉ። ሙሐዲሶች አክባሪዎቿ ናቸው። የአላህ ወዳጅ የምድር ተወካይ ትመስል ሰዎቹ ማዕከል አድርገዋታል። ማሊክ ኢብኑ ዲናር፣ ሐሰን አልበስሪ እና ሸቂቅ አልበለኪ ከራቢዓ ቀዬ ተሰይመዋል። ትላልቅ ዑለማዎች ራቢዓ ህመም ጠንቶባት ካልጋዋ ተቆራኝታለች። ወዳጁ በሚሰነዝረው ዱላ ትዕግስት የሚያጣ ሰው አሁን ወዳጅ አይደለም ሲል ወቀሳ ቢጤ ማጽናኛ ለራቢዓ ሰነዘረላት። ሐሰን አልበስሪ አላህ ባመጣው በሽታ ታገሺ እያላት ነው፣ አላወቃትም። ይሄ የራስ ወዳድነት ሽታ ያለው ንግግር ነው አለች። ወዳጁ በሚሰነዝርበት ዱላ ያላመሰገነ ሰው እውን ወዳጅ አይደለም ብሎ ለማሻሻል ሞከረ። ሸቂቅ የሐሰንን ንግግር ተንተርሶ በበሽታው አመስግኚ እያላት ነው። ያንተው ትንሽ ከዚያኛው ይሻላል አለችው። ምስጋና ብርቋ እንዳልሆነ ሰሙን ከማሩ ሳትለይ እያስነበበችው። ወዳጁ በሚሰነዝርበት ዱላ የማይረካ ሰው እውን ወዳጅ አይደለም ሲል ማሊክ የጓደኞቹን ንግግር አሻሽሎ መጣ። ከጓደኞቹ የተሻለ ፈሊጥ ይዞ ቢቀርብም ራቢዓ ሀገር ስጡኝ ሳትል እንቆቅልሹን ልትፈታላቸው ልሳኗን አስታጠቀች። ወዳጁ ከሚሰነዝርበት ዱላ ይልቅ በወዳጁ እይታ ያልተመሰጠ ሰው እውን ወዳጅ አይደለም። ምትኖረው ለመሞት ነው። ምትሞተው ያ የጓጓችለትን የጌታዋን ፊት ለማየት ነው። አሟሟታ እንጂ አኗኗሯ አሳስቧት አያውቅም። በተጎሳቆለ እና በተጨናበሰ ገጽታ ሆና በጎዳናዎች ላይ ስትጓዝ ከሊቀ ሊቃውንቱ ሱፊያን አሰውሪ ራቢዓን አገኛት። ጉስቁልና እና ችግር የጸኑብሽ ይመስላል። እዚያ ጎረቤትሽ ያለውን ባለጸጋ እንዲደጉምሽ ብትጠይቂው ጥሩ ነበር አላት እዝነት በተቀላቀለበት ስሜት። ሱፊያን የምን ጉስቁልና ነው የምትለው? ልቅና እንጂ ጉስቁልና በሌለበት፣ ሀብት እንጂ ድህነት የሌለበት ኢስላም ላይ አይደል እንዴ ያለሁት? ወላሂ ዱንያ በእጁ የሆነችውን ጌታ ከሷ ስጠኝ ብዬ ጠይቄው አላውቅም። ታዲያ እንዴት ነው ዱንያ በእጁ ያልሆነችውን መክሉቅ ምጠይቅ? የዛሬውን ሳይሆን የትላንትን ተሰውፍ በተግባር ተውነው ዳግም በዱንያ ላይ አምሳያዋን ላይደገም አሻራዋን ትታ ያለፈችው ራቢዓ አጃኢቦቿ በስክሪን ሰሌዳዎች ከሚበተኑ ፊደላት የላቀ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።